የኢትዮጵያ አየር ኃይል 89ኛ ዓመት የምስረታ በዓሉን እያከበረ ባለበት በዚህ ወቅት ፀሐይ 2 የተሰኘችና በአየር ኃይሉ የተሰራች አይሮፕላን ለበረራ ብቁ አድርጓል። አይሮፕላኗ ግዳጅን በብቃት መፈጸም የሚያስችል ቴክኖሎጂ የታጠቀች ናት። ይህም አየር ኃይሉ በ2030 በአፍሪካ ስመጥር አየር ኃይል ለመሆን የያዘውን ራዕይ እውን ለማድረግ በትክክለኛ ጎዳና ላይ መሆኑን የሚያመላክት ነው። ከላይ የተደመጠው ጽሑፍ በጠቅላይ ሚኒስትር አብይ አህመድ አሊ ማህበራዊ ትስስር ገጽ ላይ የሰፈረ ነው። ኢትዮጵያ የጦር ጄት ወደ ማምረቱ እየተንደረደረች መሆኑን ያትታል። ከወራት በፊት የማክሮ ኢኮኖሚ ማሻሻያ የሚሉትን ጉዳይ ለባንክ ባለቤቶች ሲያስረዱ በዓለም አቀፉ የገንዘብ ተቋም ያገኙትን ብድር ለድሮን መግዣ እየዋሉት ነው ተብለው እንደሚታሙ ገልጸው ነገር ግን ሀገራቸው ድሮን ማምረት መጀመሯን አትተው ነበር። ፀሐይ 2 የተባለችዋ ይህች ፀሐይ የመሰለች አይሮፕላን ሌላ ምዕራፍ ገላጭ መሆኗ ነው። ስሟ ጠቅላዩ ራሳቸው ከ7 ወራት በፊት ከጣሊያን አመጧት ካሏት አይሮፕላን ጋር ይመሳሰላል። ያኔ እንዲሁ በማህበራዊ ትስስር ገጻቸው ላይ ዛሬ ፀሐይ አይሮፕላንን ከጣሊያን መንግስት በይፋ መረከባችንን የምናከብርበት ቀን በመሆኑ ለኢትዮጵያውያን ሁሉ ታላቅ የኩራት ቀን ነው። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ለአለፉት አንድ ዓመት የአውሮፕላኑን መመለስ ስራ በማገዛቸው ለማመስገን እፈልጋለሁ። ፀሐይ እንደ አውሮፓውያን አቆጣጠር በ1935 ዓ.ም በጀርመናዊ ኢንጂነርና የንጉሱ ፓይለት ሄር ሉድዊግ ዌበር ብሎም በወቅቱ በነበሩ ኢትዮጵያውያን ባለሙያዎች ትብብር በኢትዮጵያ ለመጀመሪያ ጊዜ የተሰራ አውሮፕላን ነው ብለው ነበር። ቤታችን በዚህ ዝግጅቷ ከሳምንታት በፊት እነ ዘመነ ካሴ አመረት ነው ያሉትን ከባድ መሳሪያ ጭምር እያነሳሳች የኢትዮጵያን በጦር መሳሪያ ምርት ራስን የመቻል ጥረት ትፈትሻለች። ከዚያ በፊት ኢትዮጵያ በጎረቤቶቿ እየደረሰባት ያለውን ዛቻና ከበባ እንመልከተው። አንድ የኤርትራ አምባሳደር ለሁለቱ ሀገራት ግንኙነት መቀዛቀዝ ጠቅላይ ሚኒስትር አብይ አህመድን መውቀሳቸው ሰሞነኛ ጉዳይ ሆኗል። በኤርትራና በኢትዮጵያ መካከል ያለው ግንኙነት እንደ ቀድሞ አለመሆኑን በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል ገልጸዋል። አምባሳደሩ ይህንን የተናገሩት ባልተለመደ ሁኔታ በብሪታንያ የኤርትራ ኤምባሲ የዩቲዩብ ቻናል ላይ በሰጡት የቃለ ምልልስ ሲሆን ቪዲዮ ይፋ ከተደረገ ከሰዓታት በኋላ እንዲነሳ መደረጉን ቢቢሲ ትግርኛ አረጋግጫለሁ ብሏል። ተሻሽሎ የነበረው የሁለቱ ሀገራት ግንኙነት በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያ ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የሀገራቱ ግንኙነት ተቀዛቅዟል። የኢትዮጵያ አየር መንገድ በረራና የስልክ ግንኙነት መቋረጥ ግንኙነቱ ስለመሻከሩ ማሳያ መሆኑ በተደጋጋሚ ሲጠቀስ ቆይቷል። በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል ኤርትራ ኤምባሲ ሚዲያ ከተሰኘ የዩቲዩብ ቻናል ጋር ባደረጉት ያልተለመደ ቃለ መጠይቅ ከኢትዮጵያ ጋር ያለው ግንኙነት እንደ ቀድሞ አይደለም ሲሉ ተናግሯል። አምባሳደሩ ለሁለቱ ሀገራት ግንኙነት መበላሸት ጠቅላይ ሚኒስትር አብይ አህመድን ተጠያቂ አድርገዋል። በአሁኑ ወቅት 4 ኪሎ የሚገኘው ጠቅላይ ሚኒስትር የሚፈጥራቸው ችግሮች በኤርትራና በኢትዮጵያ ሕዝቦች መካከል ሊኖር የሚገባውን ግንኙነት ሞቶ እንዲቀበር አድርጓል በማለት ያለው ግንኙነት ችግር እንደገጠመው አመላክቷል። አምባሳደር ዮሐንስ ተክለ ሚካኤል የሰጡት ቃለ ምልልስ በአሁኑ ጊዜ ከዩቲዩብ ቻናሉ ላይ እየተነሳ ሲሆን ምክንያቱም አልተገለጸም። የሆነው ሆኖ በኢትዮጵያ ላይ እየተባበሩባት ያሉ ኃይሎች ቀላል አይደሉም። አልቡርሃን አርኤስኤፍን በመደምሰስ በዘላቂነት ጦርነቱን ለማስቆም ቃል የገቡላቸው ለኢሳያስ አፈወርቂ መሆኑ ቀጥሎ ወደ ማን እንደሚዘመት ጠቋሚ ነገር አለው። የሱዳን ወታደራዊ መሪ ጀኔራል አብዱል ፈታህ አልቡርሃን የፈጣን የድጋፍ ሰጪ ኃይልን ለመደምሰስና ካለፈው 2023 ዓመት ሚያዝያ ወር ጀምሮ በአገሪቱ ላይ ያለውን ጦርነት ለማስቆም ቃል የገቡት ከኤርትራው ፕሬዚደንት ኢሳያስ አፈወርቂ ጋር በአስመራ ተገናኝተው ከመከሩ በኋላ ነው። አልቡርሃን ከኤርትራው ፕሬዚደንት ኢሳያስ አፈወርቂ ጋር ከተገናኙ በኋላ አስመራ ሆነው ባስተላለፉት መልእክት የሱዳን መንግስት ለግጭቱ እልባት ለመስጠትና በአገሪቱ ሰላም ለማምጣት ቆርጦ ተነስቷል ብለዋል። የሱዳን ሉዓላዊ ምክር ቤት ባወጣው መግለጫ የታጠቁ ኃይሎች ሌሎች መደበኛ ኃይሎችና የተሰባሰቡ ሚሊሻዎችን ለማጥፋት ለመመከትና ለማሸነፍ ቆርጠን ተነስተናል ብለዋል። አርኤስኤፍ በሲቪሎች ላይ የጦር ወንጀል በመፈጸምና በሱዳን መንግስት ላይ ደግሞ ስልታዊ ውድመት ለማምጣት ሞክሯል በማለት ከሷል። የአልቡርሃን የኤርትራ ጉብኝት በቅርብ ወራት ውስጥ ለሁለተኛ ጊዜ የተደረገ ሲሆን የሱዳን ጦር በተለያዩ የአገሪቱ ክፍሎች ከአርኤስኤፍ ጋር እየተዋጋ ባለበት ወቅት የተደረገ ጉብኝትም ነው። ግጭቱ በሚሊዮን የሚቆጠሩ ሰዎችን ከቀያቸው ተፈናቅለው ለሰብአዊ ቀውስ እንዲዳረጉ ምክንያት ሆኗል። አልቡርሃን ከኢሳያስ ጋር በነበራቸው ግንኙነት ኤርትራ ለምታደርገው ድጋፍና ጦርነቱን ሸሽተው የተሰደዱ ሱዳናውያን በመቀበሏ ምስጋናቸውን አቅርቧል። ኢሳያስ አፈወርቂ ኤርትራ ከሱዳን ሕዝብ ጎን መቆሟ ጽኑ አቋማቸው መሆኑን አረጋግጧል። በሁለቱ ሀገራት መካከል ያለውን ጠንካራ ግንኙነትና የጋራ ትብብር አስፈላጊነትም አጽንኦት ሰጥተውበታል። ሁለቱ መሪዎች በሁለትዮሽ ግንኙነትና የጋራ ጉዳዮች ላይ ተወያይቷል። ይሄኔ የኢትዮጵያ ልጆች መተባበርና በጦር መሳሪያ ምርት መዳበር የሚጠበቅ ጉዳይ ይሆናል። እስቲ ስለ ጠበንጃ ወግ ማድራታችንን እንቀጥል። በአማራ ምድር በጎጃም ሀገር ጮቄ ተራራን ተንተርሳ ቢቡኝ የምትባል ወረዳ አለች። እግዚአብሔር አብና ቢቡኝ ሚካኤል በሚባሉ ሰበካዎች መካከል ሆነው መድፍ የሰሩ አማራ ውዴ በሰራው ገዳይ እያሉ ይፎክሩ ነበር እየተባልን አድገናል። እነሆ ከሰሞኑ በዚያው በጎጃም በተሽከርካሪ ላይ የሚጓዝን ጦር አመድ ያደርጋል የተባለ ከባድ መሳሪያ በአማራ ልጆች ተሰራ ተብሎ በአይናችን በብረቱ አየን። ወደፊት አውራሪ ውድነህ አማላይ የመድፍ አሰራር ታሪክ እንመለሳለን። መፋፋም በጀመረ በጥቂት ሳምንታት ውስጥ መላውን የአማራ ክልል አስተዳደር ተቆጣጥሮ ለአራት ኪሎ ሰዎች ስጋት መሆን የጀመረው የአማራ ሕዝብ ምን እየተኮሰ፣ የት እየሰለጠነ፣ እንዲሁም ማን እየረዳው እንዲህ እንደበረታ የሚጠይቁ ብዙ ናቸው። መልሱ እስካሁን አልተገኘም። የኦሮሞይቱ ልጅ መረራ ጉዲና ከዓመት በፊት ሪፖርተር ሲያነጋግራቸው ነፍጠኝነትን ከአማራ ሕዝብ ነጥሎ ስለማየት ሲመክሩ ነበር። ነፍጥ ማለት ደግሞ ሳይቀባባ ከተገለጸ ጠመንጃ ማለት ነው። ለጠገበው ጥይት ለራበው እንጀራ በማጉረስ የሚታወቀው የአማራ ሕዝብ ከጠመንጃ ጋር እልል ያለ ወዳጅነት አለው። ጠመንጃውን አጥብቆ ይይዛታል፣ ይደባብሳታል፣ ለራሱ የማያደርገውን በቅባት ያብሳታል፣ ሲያስፈልግ ይተኩስባታል፣ ክብሩን ያስጠብቅባታል። እናም መረራ ነፍጠኝነትን ከአማራ ሰው ለመነጠል ያደረጉት ጥረት በፖለቲካ ማስተንተኛ ሀቅ ባይታጣበትም የምር ግን አማራ ነፍጥ አንጋች አርበኛ ሆኖ በታሪክ የዘመን ክፍሎችን አቆራርጦ ዛሬ ላይ ተገኝቷል። ተኩስ በልኩ ተሰርቶ የተሰጠው መክሊቱ ነው። ለዚህም እነበላይ ዘለቀ ጣሊያንን ውሃ ውሃስ ብለው ከሀገራቸው መሬት ሲጠርጉት በሰው ጠመንጃ በሰው ጥይት ረንዴት አርጎ አወቀበት እየተባለ ተፎክሯል፣ ተሸልሏል። እስቲ ወደ አማራ ነፍጥ አምራችነት ወጋችን ተወሱሰን ከመግባታችን በፊት የፖለቲካ ፕሮፌሰሩን የመረራ ጉዲናን ነፍጠኛ አማራ አይደለም ትርክት እንመርምረው። ይህን የመረራ ንግግር አስመልክቶ ከቤታችን ጥያቄ የቀረበለት የታሪክ ተመራማሪ ነፍጥ ማለት ማንኛውም የጦር መሳሪያ ነው። ይህን ደግሞ የሚያረጋግጥልን ፍራንሲስኮ አልቫሬስ የጎራዴም ሆነ የጦር መሳሪያ ነፍጥ እያለ በመግለጽ ነው። ስለዚህ ማንኛውም የጦር መሳሪያ ነፍጥ ሲባል መሳሪያውን የያዘው ሰው ደግሞ ነፍጠኛ ይባላል። በአጼ ቴዎድሮስ ዜና መዋዕል ሰራዊቱን ይገድለው የነበረን በሽታ ነፍጥ ፈንግል ይሉት እንደነበረ ተጽፎ ይገኛል። ከነዚህ ሁሉ ተነስተን ጠቅለል ስናደርገው የነፍጠኛ ስርዓት የሚባል የለም። አለ ከተባለም ወታደሩ አገዛዝ ላይ ሲቀመጥ ልክ እንደ ደርግ ሁሉ የነፍጠኛ ስርዓት የነፍጥ ያዥ የወታደር ወታደራዊ ስርዓት የሚል ትርጉም ስለሚሰጠን ነው። እንደ ፕሮፌሰር መረራ የሚሉት ካለመመርመር የመጣ ነው ባይነኝ ሲሉ ያጣጥሉታል። በእርግጥም በአማራ ስም ስማቸው እየተበለተ የሚበሉት የኢትዮጵያ ነገስታት የፖለቲካ መሪዎች እንጂ እንደ ደርግ የወታደር አገዛዞች አልነበሩም። በአብዛኛው በመተኮስ በማረስና በመቀደስ የኖረው አማራ ግን የተዋጣለት ነፍጠኛ ነው። አማራው ከዳግማዊ ቴዎድሮስ እስከ ፊት አውራሪ ውድነህ፣ ከጋፋቱ ድሽቃ ሰሪ ልጅ እስከ ጠለምታቻው ብሎም በቅርብ ወራት ውስጥ የአጼ ቴዎድሮስን አደራ ተሸክም ያለው የሚለው የደብረ ታቦር ዩኒቨርሲቲ እስካስወነጨፈው ሮኬት ድረስ አስደናቂ የጠመንጃ ባለቤትነት ተጋድሎች ላይ ነው። ሰሞነኛውንና ዘመነ ካሴ ታምር ያለውን ከጎጃም ተተኩሶ አዲስ አበባን ያጠቃል የተባለው የጦር መሳሪያ ሌላ ታሪክ ብለን ልንመለከተው እንችላለን። አንድ በአማራ ታሪክ ላይ የሚመራመር ደንበኛችን በጉዳዩ ላይ በጻፈልን መጣጥፍ ላይ እኛ አማራዎች አዲስ ፈጠራን ራሳችን ካልፈጠርነው በቀር በእጄ ብለን አንቀበልም። ይህን የፈጠራ ውጤት ደግሞ በአጼ ምኒልክ ጊዜ ባለመቀበላችን ብዙ ችግር እንደነበረ ታሪክ ይነግረናል። በእርግጥም ዛሬን ድረስ አዲስ ነገርን አንቀበልም፣ ብንቀበልም በመጠራጠር ነው። እኛ አማራዎች አንድ ነገር ግን ፈጥነን ከራሳችን ፈጠራ በላይ ተቀብለናል፣ እሱም የጦር መሳሪያ ነው ይለናል። የታሪክ ተመራማሪውን ሀሳብ በ16ኛው ክፍለ ዘመን በአማራ ግዛቶች ላይ የተፈጸሙ ሁኔታዎችም ይደግፉልናል። አጼ ልብነ ድንግል የዛሬ 498 ዓመት በ1518 ዓ.ም ለፖርቱጋል መንግስት ደብዳቤ ሲጽፉ የፖርቱጋል መንግስት እንዲልክላቸው ከጠየቋቸው የእጅ ባለሙያና የፈጠራ ውጤቶች መካከል ደጋግመው ትኩረት የሰጡት የጦር መሳሪያው መሆኑን የሚያትቱ ማስረጃዎች አሉ። ንጉሠ ነገስቱ በዚያ የተማጽኖ ደብዳቤ ላይ ሰውም ወርቅም ስንቅም በብዙ ለመስጠትና ለመርዳት ተስፋውን አረጋግጣለሁ፣ ይኸውም ሁሉ ሰውና ወርቅ በእኔ ዘንድ እንደ ባህር አሸዋ እንደ ሰማይ ከዋክብት የበረከተ ነው በማለት ችግራቸው የነፍጥ እጥረት መሆኑ ላይ አስምረዋል። 50 ዓመት በኢትዮጵያ የኖረው ፖርቱጋላዊ ብራክሊዮ ለአገሩ ልጅ ፍራንሲስኮ አልቫሬስ እንደነገረው የአንድ ዓመቱ የወርቅና የብር ግብር ብቻ ዓለምን መቀለብ ይችል ነበር። በየዓመቱ እየመጣ የሚጨምረው የወርቅና የብር ሀብት ቁጥር ስፍር ስለሌለው በዋሻ ውስጥ ይቀመጥ ነበር። ያ ሁሉ ያላት ሀገር ችግሯ መተኮሻና ተተኳሽ ነበር። አጠር ሲል አረፋቂ በሙሉ ስሙ ሻሃቡዲን አህመድ ቢን አብዱል ቃድር ብን ሳሊም ቢን ኡስማን የተባለው የቀይ ባህር ማዶ ሰው በርካታ ቤተ ክርስቲያኖች ወርቅ በወርቅ እንደተሰሩና በውስጣቸውም እጅግ በርካታ ወርቅ ይዘው እንደነበረ ግራኝ ዘርፎ መጨረስ ሳይችል ሲቀር እንዳቃጠላቸው በሁለቱም መጽሐፎቹ ላይ ጽፏል። ይህ ሁሉ ሀብት ያለው የኢትዮጵያ ንጉሥ በግራኝ አህመድ የተሸነፈው የጠመንጃ የበላይነት ተወስዶበት ነው። የዚህ ችግር ስፋት የሚገለጽልን የአጼ ልብነ ድንግልን ደብዳቤ ስንመረምረው ነው።
ከዚህ በላይ የምለምንህ ይላሉ ተንከራታቹ ንጉስ፣ ከዚህ በላይ የምለምንህ ዜጎችንና ቤተሰቦችን የጦር ስርዓትና የሰልፍ አጠባበቅ ደንብ የሚያስተምሩ የጦር ጥበብና ልምድ ያላቸውን ሰዎች እንድትልክልኝ ነው። ጌታና ወንድም ሆይ፣ ስዕል የሚሰሩ፣ መጽሐፍ የሚያትሙ፣ የጦር መሳሪያ የሚሰሩ፣ ነፍጥ ሰሪ፣ አናጢ፣ የመቅደድና የአካልን ባህል የሚያውቁ ሐኪሞች፣ እንደዚሁም ወርቅን፣ ብርን፣ ብረታ ብረትን የሚያወጡ የማዕድን ሰራተኞች፣ ቅርጽ መቅረጽ የሚያውቁትን ደህና ደህና ሰራተኞች እንድትልክልኝ እለምንሃለሁ። ይልቁንም ብለው ይቀጥላሉ ንጉሱ፣ ይልቁንም አንጥረኞች፣ ጡብ መስራት የሚችሉ ላክልኝ። በወርቅና በብር በመዳብና በብረት ባረር ምስሎችን ለመስራት የሚችሉ የእጅ ጥበበኞች ላክልኝ። በእኛ ፊደል መጽሐፍ ለማተም ይቻል ዘንድ የእኛን ፊደል ለመቅረጽ የሚችሉ ጥበበኞች እንዲሁም ለጌጥ የሚሆን የወርቅ ቅጠል ለመስራት የሚችሉ ሰራተኞችም ላክልኝ። እነዚህ ሰራተኞች ሁሉ የኔ በጎ አስተያየት ሳይለያቸው ይኖራሉ። በገዛ ፈቃዳቸው ወደ ሀገራቸው እንሄዳለን ያሉ እንደሆነ በቂ ክፍያ ከፍዬ ልካቸዋለሁ። በጠቅላላው ሁሉም ሰራተኛ ያስፈልገኛል። ለጊዜው በጣም የሚያስፈልገኝ ሀርከቡዝ ማለትም ረዥም ጠመንጃ፣ ታላላቅ መድፍ የሚሰሩ ሰራተኞች ናቸው። ወንድም ወንድሙን ሊረዳው እንደሚችል አንተም በማናቸውም ነገር እርዳኝ። የእግዚአብሔር ሰላም ሁልጊዜ ካንተ ጋር ይሁን። ባለደብዳቤው የኢትዮጵያ ንጉሥ አፄ ልብነ ድንግል የግራኝ አህመድ ወረራ ሊከሰት እንደሚችል፣ ግራኝም ከቱርክ ጋር ግንኙነት እንዳለው ተረድተው የአንዣበበው አደጋ በደምሳሳው ታውቋቸው ነበር። በሚያሳዝን ሁኔታ ግን ይህ የአፄ ልብነ ድንግል ጥያቄ በአንድም በሌላም ሰበብ አልተሳካም። ታሪክ በጉልህ እንደጻፈው ኢትዮጵያውያን የጦር መሳሪያን ባገኙበት አጋጣሚ ሁሉ በራሳቸው ጥበብ ያተኳኮሱን ስልት በመቻል ለዘመናት ጠላትን ከጦርና ጎራዴ በተጨማሪ ብልጫ ሲወስዱበት ኖሯል። ኢትዮጵያዊ መድፍንና የመሳሰሉትን የጦር መሳሪያዎችን የሙጤ ካለ ዘመናት አልፏል። በእርግጥም የኢትዮጵያ ልጅ ይህንን ዘመናዊ የጦር መሳሪያ የሙጤ ብሎ ባተኳኮሱ ባይጠበብበት ኖሮ ዛሬ ላይ ኢትዮጵያ የሚባል ስም ባልተገኘ ነበር የሚሉ ብዙ ናቸው። እንደ አስተያየት ሰጪዎቹ ሁሉም ኢትዮጵያዊ ዘሩን ያስቀጠለው በነፍጡና በጀግንነቱ ነው። በተለየ ለአማራ ታሪክ ተመራማሪው እንግዳችን ደግሞ አማራና ነፍጡ ሲቀናጁ የምድራችን ልዩ ፍጡር ያደርጉታል፣ አድርገውትም ኖረዋል። በኢትዮጵያ ታሪክ ውስጥ አማራ ዘመናዊ ጦር መሳሪያን አንዱ የባህል መሳሪያው አድርጎ በመቀበል ከሹመቶቹ ዝርዝር አካቶ እናገኘዋለን። የመድፍ መሳሪያ ስልጣን ሲሰጥም መድፍ ከመጣበት ሀገር የሹመት ስም አብሮ ተውሷል። ባሻ የሚል ስልጣን ማዕረግ በዚህ መልኩ በኢትዮጵያ ይሰጥ እንደነበረ የአጼ ቴዎድሮስ ወዳጅ የነበረው እንግሊዛዊው ፕላውዴን አረጋግጦ ጽፏል። ይህ ባሻ የሚባል ማዕረግ ቱርክ ከሌላ ሀገር ለምትሾማቸው የምትሰጠው የማዕረግ ስም ነው። ኢትዮጵያ ውስጥ እንደ ታሪክ ተመራማሪው ምንጫችን ጥናት እስከ ዘመነ መሳፍንት ድረስ የማዕረግ ስም እንዳልነበረ ተረጋግጧል። ሆኖም በዘመነ መሳፍንት ጊዜ ባሻ ለመድፍና ለመሳሰሉት የጦር መሳሪያዎች አለቃ አዛዥ የሚሰጥ የስልጣን ስም እየሆነ መጥቷል። የዘመናዊ ጦር መሳሪያ ተኳሽም ሆኖ ይመረጥ የነበረው መሳሪያውን ለማወቅ ጉጉቱ ያለው፣ በቁመቱ ድሁር የሆነና በጣም አጭር ቅልጥም የነበረው ሆኖም የተዋጣለት ፈረሰኛ መሆን መስፈርት ስለመሆኑ ፕላውደን ያረጋግጥልናል። ይሄኔ በአድዋ ተራሮች ዙሪያ ጣሊያን ላይ በተቀዳጀነው ድል ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የሚለው ዝነኛ ስንኝ ትዝ ይለናል። በአብይ አህመድ መንግስት ላይ ያመፀው አማራ እስከ ቅርብ ጊዜ ድረስ ያለውን ከመሳሪያ ጋር ቁርኝት ስንመለከት አማራና ዘመናዊ ጦር መሳሪያ እህልና ውሃ ሆነው እናገኛቸዋለን። ለአንድ አማራ መሳሪያው ሁሉ ነገሩ ነው። የነገሩን ምክንያት ለዳሰሳ አማራ ወደ ኋላ ታሪኩን ሲያስታውስ ከሩቅ እስከ ቅርቡ ድረስ ህልውናውን ያቆየው በዚቹ በጦር መሳሪያው መሆኑን ይገነዘባል። እውነታውን ፍንትው አድርጎ የሚያሳየን አንድ የአማራ ስርዓት አለ። እሱም አማራ የጦር መሳሪያውን ታቦት ወደ ጥምቀተ ባህሩ ሲሄድ ታቦት ከፊት ቀድሞ፣ ከታቦት ቀጥሎ ቄሶቹ፣ ከቄሶቹ ቀጥሎ አገልጋይ ካህናት፣ ከካህናት ቀጥሎ ጦር መሳሪያውን አፈሙዙን ወደ ኋላ አድርጎ በግራ ትከሻው ላይ ጣል በማድረግ ሰደፉን በግራ እጁ ደገፍ አድርጎ ታቦቱን የሚያጅብበት የሃይማኖትና የሀገር መጠበቂያ ድንቅ ንብረቱ መሆኑን የሚያመላክተው ሁኔታ ነው። ታዲያ አማራ ከጠመንጃው ጋር ይህንን ያህል የተቆራኘ ሆኖ እስከ ዛሬ ድረስ ቢችል ዘመናዊ ጦር መሳሪያ ባይችል የጥንቶቹን መሳሪያዎች መስራት እንዴት ተሳነው የሚለው ጥያቄ መነሳቱ አስፈላጊ ነበር። እነሆ ባሳለፍነው ህዳር 5 ቀን 2017 ዓ.ም የዘመናት ጥያቄ በአዲሱ የአማራ ትውልድ መልስ አግኝቷል። እንዲህ ያለውና በዘመነ ካሴ አገላለጽ ተአምር የተባለው ነገር ወደ ታየባት ጎጃም ስንዘልቅ ዳግማዊ አፄ ቴዎድሮስ ወደ ኢትዮጵያ መሪነት ከመምጣታቸው በፊት የጎጃሙ ንጉሥ ደጃች ጎሹ ለፈረንሳዊ ወዳጃቸው ዳባዲ የጦር መሳሪያ እንዲልክላቸው የጻፉት ደብዳቤ የጎጃሚዎችን የቀደመ የጠመንጃ ፍላጎት አስረጅ ሆኖ መቅረብ ይችላል። ከዚያ የጎጃም ንጉሥ ልመና ከ10 ዓመታት በኋላ በመግቢያችን ላይ ስለሳቸው እናወጋችኋለን ያልናችሁ ፊታውራሪ ውድነህ መጡ። ስለሳቸው አማላይ ታሪክ አጫውተናችሁ የትግል ቡድኖች ከሐማስ እስከ ሄዝቦላ፣ ከፋኖ እስከ ኢራን ታላላቅ የሚባሉ ኃይሎችን በራሳቸው ልጆች በሚሰሯቸው የጦር መሳሪያዎች ልባቸውን ማራድ እንደሚቻላቸው ተማምነን እንሰናበታለን። ይህ የመድፍ ሰሪው ጎጃሜ የፊታውራሪ ውድነህ አማላይ ታሪክ ነው። እንቀጥለው።
ባሻ ውዴም ይባላሉ። ጎጃም ቢቡኝ ወረዳ በእግዚአብሔር አብና ቢቡኝ ሚካኤል ደብሮች መካከል ባለው የጂያ ወንዝ ላይ ወደ ምንጩ ከፍ ሲሉ የውዴ ዋሻ የሚባል አስደማሚ ቦታ አለ። የውዴ ዋሻ የባሻ ውድነህ የተፈጥሮ ምሽግ የነበረ፣ ተፈጥሮ የሰጠ፣ በእንግሊዝ አፍ ስትራቴጂ የምትሉት አይነት ቦታ ነው። ዋሻው ይደንቃል። ፏፏቴ በፊት ለፊት እየወረደ ከስር ብዙ ሰራዊት የሚይዝ ዋሻ አለ። ባሻ ውድነህን የመጀመሪያው ኢትዮጵያዊ መድፍ ሰሪ ሆነው እናገኛቸዋለን። እንዴት አላችሁ? እንዲህ እላችኋለሁ። ዳግማዊ አፄ ቴዎድሮስ ጋፋት ላይ ያንን የህልማቸው መቋጠሪያ የነበረ መድፍ ፈረንጆችን አሰሩ። ያኔ የኛው ባሻ ውዴ የንጉሱ አገልጋይ ነበሩና ከፈረንጆቹ ጥበብን ቀሰሙ። ልበኛ ጎጃም የራሳቸው የመጀመሪያውን አበሻ ሰራሽ መድፍ ሰሩ። ጉዳዩን በተመለከተ የጎጃምና ጎጃሜን ታሪክ በመጻፍ የሚደነቁት አለቃ ተክለ ኢየሱስ ዋቅጅራ የጎጃም ታሪክ በሚለው መጽሐፋቸው እንዲህ ይገልጻሉ። ባሻ ውድነህ አፄ ቴዎድሮስ ጋፋት በግዳጅ ስራ ያሰሯቸው ከነበሩ ፈረንጆች ልምድ ቀስሞ የመጀመሪያውን ኢትዮጵያዊ መድፍ የሰራ ነው። ባሻ ውድነህ ከራስ አዳል ወይም ንጉሥ ተክለ ሃይማኖት ጋር ሆኖ ራስ ደስታን ሲዋጋ የሰራውን መድፍ ተጠቅመው ያን ቀን ውዴ ኮሶ ሸት በሰራው ገዳይ እንደ መለኮት ብሎ ቢተኩስ የራስ ደስታ በቅሎ ደንግጣ ተንበረከከች። ለመጠቅለል ቢቡኝ ተወልደው ጋፋት ተሰደው የቀደሙትን ጥበብ ይዘው ተመልሰው መድፍ ሰርተው የአበሻን መቻል ያሳዩን ጀግና ሊታወቁ ሊጠኑ ይገባል። ቤታችን የመጀመሪያው በኢትዮጵያ እጅ የተሰራ መድፍ የተተኮሰበትን የአይሻል ጦርነት በተመለከተ የታሪክ ተመራማሪውን ምንጯ ጠይቃለች። እሳቸውም እንዲህ መልሰዋል። አይሻል የሚገኘው ደባይ ጥላትግን ወረዳ ከወረዳው ከተማ ከቆይ ወጣ ብሎ ነው። ሜዳማ ቦታ ነው። ባይሻል ሜዳ ላይ ብዙ ጦርነቶች ተደርጓል። ራስ አሊና አፄ ቴዎድሮስ የፍጻሜውን ጦርነት ከዚህ ነው ያደረጉት። ራስ ደስታና ራስ አዳል የኋላው ንጉሥ ተክለ ሃይማኖት የፍጻሜውን ጦርነት አይሻል ላይ ነበር ያደረጉት። ራስ አዳል የራሱን ስልጣን ለማረጋገጥ የግድ ራስ ደስታን መግደል ነበረበት። በእርግጥም በዚህ ጦርነት ዋና ተቀናቃኙን ራስ ደስታ ተድላን ገድሎ አስተማማኝ የጎጃም ስልጣኑን እስከ ሞት ድረስ አረጋግጧል። እንዲሁ ጥያቄ ለመመለስ ያህል ራስ ደስታ ተድላ እጅግ ደፋር ጥጋበኛ ስለነበረ ለአፄ ተክለ ጊዮርጊስም ሆነ ለአፄ ዮሐንስ አልገብርም ብሎ የቀረ ነው። በዚህ ምክንያት የራስ ደስታን ሞት አፄ ዮሐንስ ይፈልጉታል። ፊታውራሪ ውድነህ በዚህ የጦርነት ውሏቸው የራስ አዳልን ሰራዊት ባላቸው መድፍ እንዲተማመን የራስ ደስታን ጦር የማስቦካት ሚናቸው ከፍተኛ ነበር ብዬ አምናለሁ። ሲተኩሱም የራስ ደስታ በቅሎ ብርክ እንደያዛት አለቃ ተክሌ ዘግቧል። አብይ አየር ኃይላቸው የጦር ጀት ስለመስራቱ ነግረውናል። ዘመነ ካሴም የእጅ ጥበበኞቹ ከባድ መሳሪያ ሰሩልኝ ብሎ አሳይቶናል። ሁለቱም የውዲቱ ሀገራችን ልጆች ናቸው። የአንድ ሀገር ልጆች በዓላማ ተለያይተው በአመለካከት ተሳስተው የእብድ ገላጋይ በዝቶ አሁን ያለንበት ሁኔታ ላይ ብንገኝም የረባ ገላጋይ ተገኝቶ የታረቁለት ግን ኢትዮጵያን ዓለም ላይ ቀና ብሎ የሚያያት ሀገር እንዳይኖር ወደሚያደርግ ከፍታ እንደሚወስዷት ተስፋ እናደርጋለን። አበቃን። ሰላም ይስጥልን።